ይህ አዋዜ ነው። ማራቶንን በሌጣ እግሩ ላቀናና የዓለም መገለጫው ላደረገ እንደ ኢትዮጵያ ላለ ሕዝብ ማራቶን እንጀራው ነው፣ ማንነቱ ነው። ፈይሳ ሌሊሳ ያን ዕለት በብራዚል ሪዮ ኦሎምፒክ የኬንያውን አትሌት ተከትሎ በሁለተኛነት ሲገባ እጆቹን በመጠቀም ባልተጠበቀ ሁኔታ ሁሉን ነገር ቀየረው። ክንዶቹን ከራሱ በላይ አንስቶና አነባብሮ በ X ምልክት ደራርቦ ታስረናል ሲል ለዓለም ቢሊዮኖች የኦሎምፒክ ተከታታዮች ካሜራ ፊት አወጀ። በ1952 ጳጉሜ ጨለማ የፋሽስቱን ሙሶሎኒን የዲስኩር አደባባይ በጫማ አልባ ሌጣ እግሮቹ ጠቅጥቆ መሳ የለሽ፣ አቻ የለሽ፣ ወደር አልባ፣ ልክ የለሽ፣ አብቅ የለሽ፣ አምሳያ የለሽ በሆነ ዘላለማዊ ድል አበበ ቢቂላ የሀገሩን ኢትዮጵያ እምቢባይነትና የነጻነት ተምሳሌትነት ባወጀበት ብሔራዊ ስፖርታችን፣ ዓለም አቀፍ ክብራችን የኦሎምፒክ ማራቶን ወጣቱ የ26 ዓመቱ ፈይሳ ሌሊሳ እጆቹን ከራሱ በላይ አቆላለፈ። ሕዝቤ ታስሯል አለ። ስለማመድ እንኳ አለ አሁን በአሜሪካን አገር የሚገኘው የብዙሃን ጀግና ፈይሳ ሌሊሳ ለአልጀዚራ፣ ስለማመድ እንኳ እግሬ ይሮጣል እንጂ ጭንቅላቴ በዙሪያዬ በሚያየው ሰቆቃ ይጨነቃል አለ። ትናንት ዋሽንግተን ውስጥ በአስተርጓሚ ለብዙ ጊዜ ጭንቅላቴ ውስጥ የቆየ ጉዳይ ነው ብሏል አክሎ። የኢትዮጵያ ትልቁ ብሔር በቁጥርም በቆዳ ስፋትም ኦሮሞ እንደ ሁለተኛ ዜጋ ተቆጥረን አንኖርም በማለት የጀመረው ተቃውሞ አንደኛ ዓመቱ እየተቃረበ ነው። አስደናቂው ነገር ይህንን ለዓመት የተቃረበ የኦሮሞ ቁጣ የቀሰቀሱት ከአዲስ አበባ በስተምዕራብ የግማሽ ሰዓት የመኪና ጉዞ በሚሆን ርቀት ላይ የምትገኘዋ ጊንጪ የአንደኛ ደረጃ ታዳጊ ተማሪዎች መሆናቸው ነው። ጨልሞ ጥብቅ ደናችንን አናሸጥም፣ ኳስ ሜዳችንን አትንኩብን በማለት ነበረ በትምህርት ቤት ዩኒፎርማቸው ሕፃናቱ በሰልፍ የወጡት። በወቅቱ የኦሮሚያ ፌዴራሊስት ኮንግረስ ግንባር ቀደም ተናጋሪ የነበሩት አቶ በቀለ ነጋ ለቪኦኤ በአንድ ወቅት እንደገለጹት አሁን ድምፃቸው ከጠፋ መንፈቅ እየተቆጠሩ ነው። ለመሆኑ በቀለ ነጋ በምን ሁኔታ ላይ ያሉ ይሆን? እነዚህ የግንጪ ታዳጊዎች የጫሩት ግብታዊ ተቃውሞ ውሎ አድሮ ኋላ ወደ ሙት ፋይል የተቀየረውን የአዲስ አበባ ማስተር ፕላን የሚቃወም ታላቅ ሕዝባዊ ግብታዊ ንቅናቄ ሆነ። ማስተር ፕላኑ ግዙፍ የኢንዱስትሪ መንደሮችና የቤቶች ፕሮጀክቶችን እውን ለማድረግ ከተማይቱን አምስትና ስድስት እጥፍ በመለጠጥ አጎራባች የኦሮሞን ከተሞች የሚጠቀልልና ገበሬውንም የሚያሰድድ፣ በእግረ መንገዱም የክልሉን ግዛት አቀጭጮ ቋንቋና ባህሉን የሚደፈጥጥ መሆኑን በተቋሙ እየጠቀሱ አወገዙት። ይህንን ንቅናቄ ለማብረድ የመንግሥት ወታደሮች አምነስቲ ኢንተርናሽናል እንደገለጸው ከ400 በላይ ሰዎችን ገድለዋል። የሪዮ ኦሎምፒክ ቡድን ውስጥ እንደተካተትኩኝ ሮጬ ካሸነፍኩና ጥሩ ውጤት ካመጣሁ አጋጣሚውን ስለ ሕዝቤ ሁኔታ የማሳወቅበትና ድምፃቸውን የማሰማበት አጋጣሚ አድርጌ ለመጠቀም ወሰንኩ ይላል። ቤተሰቦችን ላለማስጨነቅ ወይም ለማስጨነቅ ባለመፈለጌ የልቤን ሐሳብ አልነገርኳቸውም ይላል ሌሊሳ። እነሱም እንደ ቀሪው ሕዝብ ከድርጊቱ በኋላ አብረው መረዳት ነበረባቸው። ሩጫውን ከፈጸመም በኋላ ፈይሳ ሌሊሳ ከጭንቀት ገና ነፃ አልነበረም። እንደውም እንደ አልጀዚራ እይታ ጨመረበት። ምክንያቱም ያችን ምልክት ከፍ አድርጎ ካነሳበት ደቂቃ ጀምሮ አትሌቱ አገር አልነበረውም። ብመለስ መንግሥት ይገድለኛል አለ። ምንም እንኳ የመንግሥት ቃል አቀባይ ጌታቸው ረዳን ቢያስቃቸውም አለ አልጀዚራ። የሌለ ችግር ነው የሚፈጥረው አሉ ጌታቸው ረዳ በኢትዮጵያ የዘመን መለወጫ ዕለት እሁድ በስልክ ለአልጀዚራ ሲናገሩ። ጥሩ ሐሳብ አልመሰለኝም እንደዚህ ማሰቡ፣ ቢሆንም ያሻውን ማድረግ መብቱ ነው ብለዋል አልጀዚራ። ሌሊሳ አማራጩን አሜሪካ ውስጥ ሆኖ ማየትን መርጧል። ወደ አሜሪካ የሚያስገባውን ቪዛ በመጠበቅ በሪዮ ከተማ 2 ሳምንት ያህል ብቻ መቆየት ነው ያስፈለገው። እንደሱ ያሉ ድንቅ ችሎታ የታደሉ ሰዎች የሚሰጣቸው ቪዛ ወይም የሚጠየቅላቸው የተለየ ቪዛ አለ። ለዛ ነበረ ያመለከተው። አጅሪት አሜሪካም የራሱ የሌሊሳ ፍጥነትን በሚያስንቅ ቀልጣፋነት ነው ቪዛውን ፈጥና የላከችለት። ለቪዛ ጥያቄ እንዲህ አይነት ፈጣን ምላሽ ያልተለመደ ነው ብሏል አልጀዚራ። አልጀዚራ እንደገለጸው መለስተኛ ከመከማፍሮ ሌሊሳ ቀጭን ገላው ላይ ልክክ ያለ ጥቁር ሱፍ ለብሶ ትናንት ሰኞ የሚዲያ ዘመቻውን ጀምሯል። የ26 ዓመቱ ምርጥ አትሌት ፈይሳ ሌሊሳ ባለትዳርና የሁለት ልጆች አባት ነው። የ5 ዓመት ወንድ ልጅና የ3 ዓመት ሴት ልጅ አሉት። ሚስቴ ጋር በደወልኩ ቁጥር መቼ ወደ ቤት እንደምመጣ ይጠይቁኛል። ምንድን ነው የምታደርገው? መቼ ነው ቤት የምትመጣው? ሲሉኝም ስሜቴ ይታወካል። በስካይፕ እያየው ሳናግራቸውማ በተለይ እምባዬን እየታገልኩ ነው ብለዋል። ልጆቼ የምርጥ አትሌት ፍሬዎች ስለሆኑ የምቾት እቅፍ ውስጥ ናቸው። ከሱ አስተዳደግ በተለየ ማለት ነው። ሯጮችን ለስፖርት የሚያጫቸው አለ ሌሊሳ በአንድ ጀንበር ታሪካዊ ምልክታዊ እርምጃው ዓለም አቀፍ sensation የሆነው ሌሊሳ ሯጮችን የሚያፈራቸው እያረሱ ከቤት የራቀ ትምህርት ቤት እየተመላለሱ በድህነት ማደጋቸው ነው ይላል። በሌላ አነጋገር ዋነኛው አሰልጣኛቸው ፈጣሪያቸው ራሱ ኑሮ ነው። ልጆቹ ከዚህ የተጠበቁ በምቾት እቅፍ ውስጥ የሚገኙ ቢሆንም አሁን በሀገሪቱ ያለው ሁኔታ ለእኔ ልጆች ብቻ ሳይሆን ለማንም የኦሮሞ ልጅ ይደግበት የሚባል አገር አይደለም ይላል ሌሊሳ። የእሱና የሁሉም የኢትዮጵያ ልጆች ያድጉበት ዘንድ የሚመኛት ኢትዮጵያን ከአሜሪካ ጋር ያመሳስላታል። መሳሪያ የታጠቁ ሰዎች ሕፃናትን መግደላቸውን በተመለከተ ኦባማ በቴሌቪዥን እየገለጹ በነበረበት ወቅት ማልቀሳቸውን ሰማሁ። አሜሪካኖች እንዲህ ያለ መንግስት ነው ያላቸው። በኢትዮጵያ ግን የ9 ዓመት ሕፃን ሳይቀር የገዛ ሕዝቡን የሚገድል መንግስት ነው ያለን ብለዋል። አሜሪካኖች ያላቸው ነጻነት ያላቸው አይነት መንግስት በኢትዮጵያም ይኖር ዘንድ ነው አሜሪካ ግፊት ማድረግ ያለባት ብሏል ዓለም አቀፉ ዝነኛ አትሌት ፈይሳ ሌሊሳ። ፕሬዚደንት ባራክ ሁሴን ኦባማ ባለፈው ኢትዮጵያን የጎበኙ ወቅት ገዢው ፓርቲ አንዲት የተቃውሞ ወንበሯን እንኳ ሳይተው ጠቅላላ የፓርላማውን መቀመጫ ጠቅሎ ጠራርጎ ማሸነፉን ያስታወቀበትን የ100% አሸናፊነት ምርጫ ዲሞክራሲያዊ ነው ብለው ማወደሳቸው ውግዘት አስከትሎባቸዋል። አልጀዚራ እንዳወሳው ራሳቸው የመንግስት አፈቀላጤ ጌታቸው ረዳ እንኳ ለአልጀዚራ ሲናገሩ አለ የዜና ምንጩ፣ እሱ አሃዝ ብዙ የምኮራበት አይደለም ብለው ነበር ብሏል። የፕሬዚደንቱ የጸጥታ አማካሪ ሱዛን ራይስ ደግሞ ለቀረበላቸው ተመሳሳይ ጥያቄ ኢትዮጵያ የገዢው ፓርቲ ተቀዳጀው ያለውን ፍጹማዊ ድል በተመለከተ የሰጡት ምላሽ ዘለግ ያለ ሳቅ ነበረ። ጌታቸው ረዳ ከዚህ አንጻር ሲናገሩ መንግስታቸው ገና በሂደት ላይ ያለ እንደሆነና የተወሰኑ ባለስልጣኖች የሕዝቡን አደራ ባለመወጣታቸው መነሳት እንደሚኖርባቸው መናገራቸው ዓለም አቀፉን ጀግና ፈይሳ ሌሊሳን አልመሰጠውም አለ አልጀዚራ። ጌታቸው ረዳም ሆነ ከዛ መንግስት የየቱንም ባለስልጣን ቃል ሌሊሳ ለማመን አይሻም ወይም አያምንም። ወደ አገር ቤት የሚመልሰኝ ነገር ቢኖር እውነተኛ ለውጥ ብቻ ነው ይላል። የአንድ ጎሳ የበላይነት እንዲያከትም እፈልጋለሁ አለ መግለጫውን ሲቀጥል። ሁሉም ሰው እኩል ስልጣን ከሌለው፣ የተለያየ የፖለቲካ አመለካከትና ሃይማኖት ካልተከበረ በሀገሪቱ ውስጥ ዘላቂ ሰላም አይኖርም ብለዋል። የፍትህ፣ የነጻነትና የልዕልና አብሳሪው አይቴኬው አንዱ ብቻ አበበ ቢቂላ በቀደደው ዳና የዘለቀበት ሌሊሳ አሁን ታላቅ ጀግና ነው። እሱ ግን እንዲህ መባሉን አይቀበልም። ሰዎች ለምን ጀግና እንደሚሉኝ ይገባኛል አለ። ሁሉም በውስጣቸው ከባድ ቁስል አላቸው። ሐኪም ሲነካላቸው ሻል ይላቸዋል። እኔም ቁስላቸውን ነው የነካውላቸው ብለዋል። የኢትዮጵያ ሕዝብ በሰዓታት ዕድሜ 162,000 ዶላር ያሰባሰበለት ኃያሉ ፈይሳ ሌሊሳ በውድ ባለቤቱና በሚያጓጉ ሕፃናቶቹ ፍቅርና ስለ እነሱ በሚሰማው ስጋት የተነሳ ቢረበሽም በቀሪው ሕይወቱ ለኢትዮጵያ መታገሉን እንደሚቀጥል ገልጿል። በመላ ኢትዮጵያን በህብረተሰቡ መታቀፉንም ተመልክቷል። ሕዝቤንና አገሬን አፈቅራለሁ። በስደት በግዞት መኖር አልፈልግም። በሀገሬ ኢትዮጵያ ለውጥ የመጣለት አለ ሌሊሳ፣ ወደ እሷ እመልሳለሁ። ዝነኛና ታሪከኛ የሆነ የኤክስ ምልክቱ አያሌ አትሌቶችን እያፈራለት ነው። በተከታይነት በተለያዩ የዓለም መድረኮች ወደ ክሩ ሲቃረቡ እጆቻቸውን ከራሳቸው በላይ በማንሳት አነባብረው የኤክስ ምልክት በማሳየት የኦሮሞን የተቃውሞ የትግል አንድነት የሚገልጹ ብዙዎች እየሆኑ መጥተዋል። ምንም አይነት የውስጥ ግጭት የለብኝም አለ ለዋሽንግተን ፖስት። ቀደም ሲል ያሰማኋችሁ ከአልጀዚራ ነበረ። አሁን የምጠቅሰው ደግሞ ለዋሽንግተን ፖስት ከተናገረው ነው። ተቃውሞዬ መንግስት ላይ ብቻ ያነጣጠረ ነው፣ ከኢትዮጵያ ሕዝብ ጋር አለ ሌሊሳ። ችግር የለብኝም። ውክልናዬ ለሕዝቡ እንጂ ለመንግስት አይደለምና ብሏል። ይህ አዋዜ ነው። ይህ አዋዜ ነው። ማራቶንን በሌጣ እግሩ ላቀናና የዓለም መገለጫው ላደረገ እንደ ኢትዮጵያ ላለ ሕዝብ ማራቶን እንጀራው ነው፣ ማንነቱ ነው። ፈይሳ ሌሊሳ ያን ዕለት በብራዚል ሪዮ ኦሎምፒክ የኬንያውን አትሌት ተከትሎ በሁለተኛነት ሲገባ እጆቹን በመጠቀም ባልተጠበቀ ሁኔታ ሁሉን ነገር ቀየረው። ክንዶቹን ከራሱ በላይ አንስቶና አነባብሮ በኤክስ ምልክት ደራርቦ ታስረናል ሲል ለዓለም ቢሊዮኖች የኦሎምፒክ ተከታታዮች ካሜራ ፊት አወጀ። በ1952 ጳጉሜ ጨለማ የፋሽስቱን ሞሶሎኒን የዲስኩር አደባባይ በጫማ አልባ ሌጣ እግሮቹ ጠቅጥቆ መሳ የለሽ፣ አቻ የለሽ፣ ወደር አልባ፣ ልክ የለሽ፣ አብቅ የለሽ፣ አምሳያ የለሽ በሆነ ዘላለማዊ ድል አበበ ቢቂላ የሀገሩን ኢትዮጵያ እምቢባይነትና የነጻነት ተምሳሌትነት ባወጀበት ብሔራዊ ስፖርታችን፣ ዓለም አቀፍ ክብራችን የኦሎምፒክ ማራቶን ወጣቱ የ26 ዓመቱ ፈይሳ ሌሊሳ እጆቹን ከራሱ በላይ አቆላለፈ። ሕዝቤ ታስሯል አለ። ስለማመድ እንኳ አለ አሁን በአሜሪካን ሀገር የሚገኘው የብዙሃን ጀግና ፈይሳ ሌሊሳ ለአልጀዚራ፣ ስለማመድ እንኳ እግሬ ይሮጣል እንጂ ጭንቅላቴ በዙሪያዬ በሚያየው ሰቆቃ ይጨነቃል አለ። ትናንት ዋሽንግተን ውስጥ በአስተርጓሚ ለብዙ ጊዜ ጭንቅላቴ ውስጥ የቆየ ጉዳይ ነው ብሏል አክለው። የኢትዮጵያ ትልቁ ብሔር በቁጥርም በቆዳ ስፋትም ኦሮና የሁለት ልጆች አባት ነው። የ5 ዓመት ወንድ ልጅና የ3 ዓመት ሴት ልጅ አሉት። ሚስቴ ጋር በደወልኩ ቁጥር መቼ ወደ ቤት እንደምመጣ ይጠይቁኛል። ምንድን ነው የምታደርገው?
መቼ ነው ቤት የምትመጣው ሲሉኝም ስሜቴ ይታወካል። በስካይፕ እያየው ሳናግራቸውማ በተለይ እምባዬን እየታገልኩ ነው ብለዋል። ልጆቼ የምርጥ አትሌት ፍሬዎች ስለሆኑ የምቾት እቅፍ ውስጥ ናቸው። ከሱ አስተዳደግ በተለየ ማለት ነው። ሯጮችን ለስፖርት የሚያጫቸው አለ ሌሊሳ በአንድ ጀንበር ታሪካዊ ምልክታዊ እርምጃው ዓለም አቀፍ sensation የሆነው ሌሊሳ። ሯጮችን የሚያፈራቸው እያረሱ፣ ከቤት የራቀ ትምህርት ቤት እየተመላለሱ በድህነት ማደጋቸው ነው ይላል። በሌላ አነጋገር ዋነኛው አሰልጣኛቸው ፈጣሪያቸው ራሱ ኑሮ ነው። ልጆቹ ከዚህ የተጠበቁ በምቾት እቅፍ ውስጥ የሚገኙ ቢሆንም አሁን በሀገሪቱ ያለ ሁኔታ ለእኔ ልጆች ብቻ ሳይሆን ለማንም የኦሮሞ ልጅ ይደግበት የሚባል አገር አይደለም ይላል ሌሊሳ። የእሱና የሁሉም የኢትዮጵያ ልጆች ያድጉበት ዘንድ የሚመኛት ኢትዮጵያን ከአሜሪካ ጋር ያመሳስላታል። መሳሪያ የታጠቁ ሰዎች ሕፃናትን መግደላቸውን በተመለከተ ኦባማ በቴሌቪዥን እየገለጹ በነበረበት ወቅት ማልቀሳቸውን ሰማሁ። አሜሪካኖች እንዲህ ያለ መንግስት ነው ያላቸው። በኢትዮጵያ ግን የ9 ዓመት ሕፃን ሳይቀር የገዛ ሕዝቡን የሚገድል መንግስት ነው ያለን ብለዋል። አሜሪካኖች ያላቸው ነጻነት ያላቸው አይነት መንግስት በኢትዮጵያም ይኖር ዘንድ ነው አሜሪካ ግፊት ማድረግ ያለ። ቤተሰቦችን ላለማስጨነቅ ወይም ለማስጨነቅ ባለመፈለጌ የልቤን ሐሳብ አልነገርኳቸውም ይላል ሌሊሳ። እነሱም እንደ ቀሪው ሕዝብ ከድርጊቱ በኋላ አብረው መረዳት ነበረባቸው። ሩጫውን ከፈጸመም በኋላ ፈይሳ ሌሊሳ ከጭንቀት ገና ነፃ አልነበረም። እንደውም እንደ አልጀዚራ እይታ ጨመረበት። ምክንያቱም ያችን ምልክት ከፍ አድርጎ ካነሳበት ደቂቃ ጀምሮ አትሌቱ አገር አልነበረውም። ብመለስ መንግስት ይገድለኛል አለ። ምንም እንኳ የመንግስት ቃል አቀባይ ጌታቸው ረዳን ቢያስቃቸውም አለ አልጀዚራ። የሌለ ችግር ነው የሚፈጥረው አሉ ጌታቸው ረዳ በኢትዮጵያ የዘመን መለወጫ ዕለት እሁድ በስልክ ለአልጀዚራ ሲናገሩ። ጥሩ ሐሳብ አልመሰለኝም እንደዚህ ማሰቡ፣ ቢሆንም ያሻውን ማድረግ መብቱ ነው ብለዋል አልጀዚራ። ሌሊሳ አማራጩን አሜሪካ ውስጥ ሆኖ ማየትን መርጧል። ወደ አሜሪካ የሚያስገባውን ቪዛ በመጠበቅ በሪዮ ከተማ 2 ሳምንት ያህል ብቻ መቆየት ነው ያስፈለገው። እንደሱ ያሉ ድንቅ ችሎታ የታደሉ ሰዎች የሚሰጣቸው ቪዛ ወይም የሚጠየቅላቸው የተለየ ቪዛ አለ። ለዛ ነበረ ያመለከተው። አጅሪት አሜሪካም የራሱ የሌሊሳ ፍጥነትን በሚያስንቅ ቀልጣፋነት ነው ቪዛውን ፈጥና የላከችለት። ለቪዛ ጥያቄ እንዲህ አይነት ፈጣን ምላሽ ያልተለመደ ነው ብሏል አልጀዚራ። አልጀዚራ እንደገለጸው መለስተኛ ከመከማፍሮ ሌሊሳ ቀጭን ገላው ላይ ልክክ ያለ ጥቁር ሱፍ ለብሶ ትናንት ሰኞ የሚዲያ ዘመቻውን ጀምሯል። የ26 ዓመቱ ምርጥ አትሌት ፈይሳ ሌሊሳ ባለትዳር ኦሮሞ እንደ ሁለተኛ ዜጋ ተቆጥረን አንኖርም በማለት የጀመረው ተቃውሞ አንደኛ ዓመቱ እየተቃረበ ነው። አስደናቂው ነገር ይህንን ለዓመት የተቃረበ የኦሮሞ ቁጣ የቀሰቀሱት ከአዲስ አበባ በስተምዕራብ የግማሽ ሰዓት የመኪና ጉዞ በሚሆን ርቀት ላይ የምትገኘዋ ጊንጪ የአንደኛ ደረጃ ታዳጊ ተማሪዎች መሆናቸው ነው። ጨልሞ ጥብቅ ደናችንን አናሸጥም፣ ኳስ ሜዳችንን አትንኩብን በማለት ነበረ በትምህርት ቤት ዩኒፎርማቸው ሕፃናቱ በሰልፍ የወጡት። በወቅቱ የኦሮሚያ ፌዴራሊስት ኮንግረስ ግንባር ቀደም ተናጋሪ የነበሩት አቶ በቀለ ነጋ ለቪኦኤ በአንድ ወቅት እንደገለጹት አሁን ድምፃቸው ከጠፋ መንፈቅ እየተቆጠሩ ነው። ለመሆኑ በቀለ ነጋ በምን ሁኔታ ላይ ያሉ ይሆን? እነዚህ የግንጪ ታዳጊዎች የጫሩት ግብታዊ ተቃውሞ ውሎ አድሮ ኋላ ወደ ሙት ፋይል የተቀየረውን የአዲስ አበባ ማስተር ፕላን የሚቃወም ታላቅ ህዝባዊ ግብታዊ ንቅናቄ ሆነ። ማስተር ፕላኑ ግዙፍ የኢንዱስትሪ መንደሮችና የቤቶች ፕሮጀክቶችን እውን ለማድረግ ከተማይቱን አምስትና ስድስት እጥፍ በመለጠጥ አጎራባች የኦሮሞን ከተሞች የሚጠቀልልና ገበሬውንም የሚያሰድድ፣ በእግረ መንገዱም የክልሉን ግዛት አቀጭጮ ቋንቋና ባህሉን የሚደፈጥጥ መሆኑን በተቋሙ እየጠቀሱ አወገዙት። ይህንን ንቅናቄ ለማብረድ የመንግሥት ወታደሮች አምነስቲ ኢንተርናሽናል እንደገለጸው ከ400 በላይ ሰዎችን ገድለዋል። የሪዮ ኦሎምፒክ ቡድን ውስጥ እንደተካተትኩኝ ሮጬ ካሸነፍኩና ጥሩ ውጤት ካመጣሁ አጋጣሚውን ስለ ሕዝቤ ሁኔታ የማሳወቅበትና ድምፃቸውን የማሰማበት አጋጣሚ አድርጌ ለመጠቀም ወሰንኩ ይላል ልባት ብሏል ዓለም አቀፉ ዝነኛ አትሌት ፈይሳ ሌሊሳ። ፕሬዚደንት ባራክ ሁሴን ኦባማ ባለፈው ኢትዮጵያን የጎበኙ ወቅት ገዢው ፓርቲ አንዲት የተቃውሞ ወንበሯን እንኳ ሳይተው ጠቅላላ የፓርላማውን መቀመጫ ጠቅሎ ጠራርጎ ማሸነፉን ያስታወቀበትን የ100% አሸናፊነት ምርጫ ዲሞክራሲያዊ ነው ብለው ማወደሳቸው ውግዘት አስከትሎባቸዋል። አልጀዚራ እንዳወሳው ራሳቸው የመንግስት አፈቀላጤ ጌታቸው ረዳ እንኳ ለአልጀዚራ ሲናገሩ፣ አለ የዜና ምንጩ፣ እሱ አሃዝ ብዙ የምኮራበት አይደለም ብለው ነበር ብሏል። የፕሬዝደንቱ የጸጥታ አማካሪ ሱዛን ራይስ ደግሞ ለቀረበላቸው ተመሳሳይ ጥያቄ ኢትዮጵያ የገዢው ፓርቲ ተቀዳጀው ያለውን ፍጹማዊ ድል በተመለከተ የሰጡት ምላሽ ዘለግ ያለ ሳቅ ነበረ። ጌታቸው ረዳ ከዚህ አንጻር ሲናገሩ መንግስታቸው ገና በሂደት ላይ ያለ እንደሆነና የተወሰኑ ባለስልጣኖች የሕዝቡን አደራ ባለመወጣታቸው መነሳት እንደሚኖርባቸው መናገራቸው ዓለም አቀፉን ጀግና ፈይሳ ሌሊሳን አልመሰጠውም አለ አልጀዚራ። ጌታቸው ረዳም ሆነ ከዛ መንግስት የየቱንም ባለስልጣን ቃል ሌሊሳ ለማመን አይሻም ወይም አያምንም። ወደ አገር ቤት የሚመልሰኝ ነገር ቢኖር እውነተኛ ለውጥ ብቻ ነው ይላል። የአንድ ጎሳ የበላይነት እንዲያከትም እፈልጋለሁ አለ መግለጫውን ሲቀጥል። ሁሉም ሰው እኩል ስልጣን ከሌለው፣ የተለያየ የፖለቲካ አመለካከትና ሃይማኖት ካልተከበረ በሀገሪቱ ውስጥ ዘላቂ ሰላም አይኖርም ብለዋል። የፍትህ የነጻነትና